ሰዎች እነሱን ለማጣላት ሲሞክሩ ጭራሽ ሰርጋቸውን አፋጥነውት ቁጭ አሉ። ሰላም ቤተሰብ እንዴት ናችሁ? ዛሬም ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮ ጀምሩ like በማድረግ ጀምሩ። ሩታና አብርሽን ለማጣላት ወይንም ደግሞ የተለያየ ስም ለመስጠት ሰዎች ሲሞክሩ ደፋ ቀና ሲሉ ጭራሽ አንድ አመት ቀነ ቀጠሮ የተያዘለት ሰርግ ወደዚህ ቀርቦ ቁጭ ብሏል። በቅርቡ ታያላችሁ፣ ሰርጋቸውን ደግሰን surprise እናረጋችኋለን በማለት ኤልዱዬ በዛውም ደግሞ ለሩታ እህት መልስ ሰጥታለች። እውነት ለመናገር ለሚያልፍ ቀን የማያልፍ ቃላት አትናገሪ። እነሱን ለማጣላት እነሱ ቢጣሉ አንቺ ምን ትጠቀሚያለሽ? የተለያየ ነገር እየደረሰባቸው ነው ብላለች እና እኔ በጣም ደስ ብሎኛል። አንድ አመት ነበረ ሰርጋቸውን ቀነ ቀጠሮ የያዙት። ነገር ግን ነገሮች በጣም ከዛም ከዚህም እንትን እያሉባቸው ስለሆነ ቶሎ ለመጋባት አስበዋል ማለት ነው። ይሄ ደስ የሚል ዜና ነው። ግን የቤተሰብ ምቀኛ አይጣልባቸው ቤተሰቦች። እኔ በጣም ነው ያስደነገጠችኝ እህቷ። ከዛም በላይ ደግሞ ሌላ ለሩታ ሌላ ነገር እየተባለች ነው። እንግዲህ ሩታ የአዲስ አበባ ልጅ አይደለችም፣ ቤቷ ቤተሰቦቿ ሁሉም ቡታጅራ ናቸው ብለው የሆነ ቪዲዮ በውስጥ ተልኮልናል። ግን እኔ ማውጣት አልፈልግም። ምክንያቱም የቤተሰብ ምቀኛ ሲመጣባችሁ የጎረቤት ከሆነ ትሸሻላችሁ፣ በራችሁን ትዘጋላችሁ። የቤት ውስጥ ከሆነ ደግሞ በጣም ነው የሚከብደውኝና ተመሳስሎ እሷን ወይንም ደግሞ እሷን እንደሚወድ አስመስሎ በጣም ነው የሚጎዳው። በጣም ነው ያዘንሁት። ያስደነገጠችኝ እህትየዋ ይዛት የመጣችው እናት ትክክል የሩትዬ እናት ናት ተብሏል። ለምን እኔ በጣም ተጠራጥሬ ነበረ፣ ግን እህቷ ትንሽ ስለመከረቻት የተወሰነ ነገር ስላለቻት ነው እንጂ ሩታ ቀድማ ቻናሏ ላይ ታስተዋውቀኛለች ብዬ ነበረ። ግን ሜሉ ቀድማ አስተዋወቀች ምናምን ያለችው ማዘሯ ያው ስለተመከረች ነው እንጂ ያው ክፋት የለባትም ለማለት ያክል ነው። እህትየዋና ወንድምየው ግን በጣም አስገርማችሁኛል። ኤልዱዬም ተናግራለች። እውነት ለመናገር እነሱ ቢለያዩ ምን ትጠቀማላችሁ? እነሱ በራሳቸው ዓለም እየኖሩ ያለ የሰውን ነገር አልነኩም። ለምን ትደርሱባቸዋላችሁ? በተለይ ደግሞ ቅርብ ቤተሰብ የሆናችሁ በእነሱ ላይ እያደረጋችሁ ያለው ነገር ጥሩ አይደለም ብላ ተናግራለች። እንግዲህ ይህንን ነገር ትሰማዋለች ብዬ ተስፋ አረጋለሁ። ምናልባት በራስሽ idea ብትመጪ መልካም ነው። አሁን ዘለሽ እህትሽ ጋር ገብተሽ ሚስጥር አለ ምናምን ምናምን ከምትይ የራስሽን ቆንጆ idea ይዘሽ ብትመጪ በፍቅር ነው እኛ የምናሳድግሽ። ለምን የሩታ እህት ስለሆንሽ እሷን ስለምናደንቃት ስለምንወዳት የምታደርጋቸው ነገሮች በጣም ስለሚያስደስተንና ከሩትዬ ላይ ወረድ ብለሽ በራስሽ ነገር ብትመጪ መልካም ነበር። የኤልዱ መልእክትም ቀጥታም ሆነ ተዘዋዋሪ ይደርስሻል ብዬ አምናለሁኝ። ምክንያቱም ሩታና አብርሽ ሁሌም አይታችሁ ከሆነ ስለ እነሱ የሆነ ነገር ሲፈጠር ምንም አይነት መልስ መስጠት አይፈልጉም በጭራሽ ማለት ነው። ጸጥ ብለው አይተው እንዳላየ ማለፍ ነው። ይሄ ደግሞ ትልቅነት ነው። በነገራችን ላይ መልስ የምትመልሱ ከሆነ ለሰው የበለጠ መመላለስ ይመጣና ችግር ነው። የሆነ እንዴት ነው ዝቅ ያደርጋል ያላችሁበትን ደረጃና እንግዲህ ትማሪበታለች ብዬ ተስፋ አደርጋለሁ። ሰርጋቸው በቅርቡ ድል ተደርጎ ይደገሳል። ቤተሰብ እኔ እኮ ገና አንድ አመት አለ እያልኩ ነበረ። ነገር ግን ነገሮች እንዳሰቧቸው አይደሉም። የሰው ምናምን ካጠገባቸው ያለው ነገር ጥሩ ስላልሆነ ቶሎ ተደግሶ ሩታና አብርሽ ሊሞሸሩ እንግዲህ ትንሽ የተወሰነ ጊዜ ነው የቀራቸው ማለት ነው። ይሄ በጣም ያስደስታል። ቆንጆ ዜና ነው፣ የምንጠብቀው ነገር ስለሆነ ማለት ነው። ኤልዱዬም እንግዲህ ይህን ነገርሽን share እያደረግን ለዚች ሴትዮ እናደርሳለን። ሴትዮ ልበል እንጂ በስሟ ከምጠራ። ሌላው ደግሞ ቤተሰቦቼ እንግዲህ ካጠገባቸው ያለው ሰው እንደሚመቀኝ ሁሉ ከራቅ ያለ ሰው ደግሞ ይወዳቸዋል እና ለአብርሽ የሚገርም surprise፣ ለአብርሽና ለኤፊ የሚገርም surprise ተደርገዋል እንግዲህ በቤታቸው። እንደዚሁም ደግሞ የተናገረው ትልቅ አነጋገር ነው። እስኪ እነሱ ምን አይነት ሀሳብ አላቸው ለወጣቶች እንደነሱ YouTube ከፍተው ለሚሰሩ ሰዎች ምን አይነት ሀሳብ አስተያየት አላቸው ብሎ ሄዶ ነበርና አብርሽ ያስተላለፈው መልእክት በቃ perfect ነው። ትክክለኛ ማለት አንድ ሰው ምንም ነገር ይስራ ምንም ነገር ተስፋ መቁረጥ የለበትም። የሆነ ቦታ የሆነ ደረጃውን እስከሚያይ ድረስ መጠንከር አለበት ብዬ ነው ማስበው ብሏል። እና እኔም በህይወቴ ብዙ ተስፋ የቆረጥኳቸው ነገሮች አሉ። ነገር ግን ጠንክሬ ስለሰራሁኝ ተቀይሬያለሁ። እንደኔ መቀየር ትችላላችሁ። ጠንካራ ከሆናችሁ ልባችሁ አላደል እንዴት ነው የደነደነ ልብ ታውቃላችሁ፣ በትንሽ ነገር የማይሰበር፣ እንደዛ ከሆናችሁ ትልቅ ደረጃ ትደርሳላችሁ ብሎ እንግዲህ ይሄንንም ሰው አበረታቶታል። እሱም ደግሞ ኬክና የሚገርም ቆንጆ ጫማዎች ይዞላቸው መጥተዋል። እኔ በጣም ተደስቼበታለሁ። እንደዚህ ነው ደስ የሚለው፣ ሰው አንድ ሲሆን ሲበረታታ ነው እንጂ በተለይ ሲመቀኛኝ የቤተሰብ ያጠገባቸው ሰው ሲሆን ሲመቀኛኝ በጣም ነው የሚያሳፍረው ማለት ነው፣ የሚያስጠላውም ጭራሽ። እና ሩትዬ የአዲስ አበባም ልጅ ሆነች የቡታጅራ ችግር የለብንም እኛ፣ አታስቡ። ሌላ ሌላ ነገር ውስጥ አትግቡ። በራሳችሁ ህይወት ተጠመዱ፣ በሰው አትጠመዱ። ማለት ለክፋት ማለት ነው። ለክፋት በሰው አትጠመዱ። ለማድነቅ ምናምን ለመልካም ነገር ከሆነ ዌልካም እንቀበላለን እኛ፣ እጃችንም ቤታችንም ሰፊ ነው እና እህት ተብዬዋ ተረጋጊ። ሌላም ደግሞ ከቡታጅራ አንዳንድ ቪዲዮዎችን የምልኩ የሩታ ቤተሰቦች የምኖርበት ቤት ምናምን እያላችሁ የምልኩ ሰዎች አሁን ታዋቂ ስለሆነች ተወዳጅ ስለሆነች ነው እንደዚህ የምታደርጉትኝ። ሌላማ ምን አለ? ሌላው ደግሞ እንግዲህ አብርሽ እኮ የሚያምር ገራሚ ነጠላ ዜማ ልቆላታል። ታውቃላችሁ አይደለ? ከዚህ በላይ ምን ያርጋትኝ? እና ቀንታችሁ ነው እንግዲህ ቅናቱ ምን ይደረጋል? መቻል ነው። ከመቻል ውጭ ምንም ሊደረግ አይችልም። እና ሌላው ደግሞ ወደ ፉፉዬና ፍቅር ጋር ከች ስልላችሁ ቤተሰቦች ፍቅር ተጠየቀች፣ ቃለ መጠይቅ ሲደረግላት ማለት ነው። ቤተሰብ ባለፈ ጊዜ ፉፉ የሆነች ሴት መታ አበባ ሰጥተው አፈቅርሃለሁ ምናምን ስትለው ፍቅሯን ተቀብሎ ነበር። ታውቃላችሁ አይደለ? ያው prank ም ቢሆን እና በሰዓቱ ፍቅር በጣም ደብሯት ከሚባለው በላይ ትታቸው ነበር ላሽ ብላ ሄደችው። እና ለምን እንደዛ አደረግች ስትባል በቃ ደበረኝ አለች። ደበረኝ፣ ይሄ ደበረኝ የሚለው ቃል ማለት ነው ዘርዘር መንዘር ሳረገው የሆነ ሰው አጠገባችሁ ያለ ሰው በጣም እየወደዳችሁት ወይንም እያፈቀራችሁት ያለ ሰው ካለ አጠገባችሁ ያለ አይታወቃችሁም። የሆነ ሰው መጥቶ ያን ሰው ሊወስድባችሁ ሲል ነው የሆነ ስሜቱ የሚገባችሁና ፍቅርዬ ማለት ነው የሆነ ፎንቃ ገብቶልሻል፣ በቃ ገብቶልሻል ስልሽ በምክንያት ነው። እና ደበረኝ አለች። የምር በጣም የደበረኝና surprise ኡ ልብሳቸው ምናምን ጫማቸው ሄክማ ናት። በነገራችን ላይ ካጠገባችሁ መልካም ጓደኛ ካለ እንደዚህ መልካም ነገር ይገጥማችኋል ሁል ጊዜ ማለት ነው። እንዴት ነው የህይወታችሁ መብራት ይሆናል። እናንተም ደግሞ ተመሳሳይና ሂክምዬ እናመሰግናለን። እነሱን ለማስደሰት እነሱን ስንጥ ለማድረግ እንግዲህ ደፋ ቀና ብለሽ ውሃም ደፍተሽባቸዋል ይገባቸዋል። እና እኔ ተመችቶኛል፣ ደስ ብሎኛል። ቤተሰቦች የምችድልት ይበላችሁ። Subscribe በማድረግ ቤተሰብ ሆኖ bye bye።